ተጨባጭ ግምት የምንሰጣቸው ነገሮች ምንድን ናቸው? በእኛ ላይ ቦታ ያላቸው ግምት የሚሰጣቸውና ቦታ የምንሰጣቸውን ነገሮች ላይ ትኩረት ጊዜ እንድንሰጥ የሚያደርጉ ነገሮች ምንድን ናቸው የሚለውን ነገር ያሳያል። ሰው ዛሬ በተለያየ ስሜት ውስጥ በተለያየ አህዋል ውስጥ እየኖረ ያለበት ተጨባጭ ነው ያለው። ተቧድኗል፣ የተለያየ ስሜት ውስጥ ገብቷል። የሚያስቀድማቸው አውለውያ የሚሰጣቸው ነገሮች አሉት። እነዚህ ነገሮች ግን እንደ ኢስላምና እንደ ኢስላም መነጽር ለኛ የትኛው ነው ቅድሚያ የሚሰጠው ብሎ ማሰብ ያስፈልጋል። እኔ ትንሽ መልእክት እንዳስተላልፍ በወንድም አለላህ የተነገረኝ በተለይ ይሄ ጓደኝነት ጋር በተያያዘ ወይም ደግሞ ሱህባ ጋር በተያያዘ ነውና እሱም በተመለከተ ትንሽ ነገር ልበል፣ የዚሁ ማሳያ ስለሚሆን። ሰይድና አቡበከር ስዲቅ አላህ ስራቸውን ይውደድላቸውና በአንድ ወቅት መንገድ ላይ ሲሄዱ ሰይድና ሐንዘላ ረዲየላሁ ዐንሁ አገኙት። ሐንዘላ ገሲሉል መላኢካ በመባል የሚታወቁት እንግዲህ በምድር ላይ መላኢካ አጥቧቸዋል ከሚባሉ ሁለት ወይም ሶስት ሰዎች አንዱ ነው። አላህ ስራውን ይውደድለት። ሐንዘላ ለሰይድና አቡበከር ስዲቅ ምንድን ነበር ያላቸው? ሙናፊቅ ሆንኩ ነው ያላቸው። ናፈቀ ሐንዘላ ነው ያላቸው። ሙናፊቅ ሆንኩኝ ብሎ እያለቀሰ ነው ያገኙትና ለምንድን ነው ሙናፊቅ የሆንከው ምን ሆነ ሲሉት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሆነን ስለ አኸራ ሲነግሩን ስለ ቀጣይ ሀያታችን ሲያስታውሱን የሚሰማን ስሜት አለ። ከሳቸው ጋር ተለይተን ልጆቻችን፣ ቤተሰቦቻችን፣ ስራችን ላይ ስንውል ደግሞ ያን ረስተን በሌላ አህዋል ውስጥ እንውላለንና ይሄ በቃ የሙናፊቅነት መገለጫ ነው አላቸው። አቡበከር ስዲቅን ያክል ሰው በዛ ሰዓት እኔም ካንተ የተለየ አህዋል ውስጥ አይደለም ያለሁት፣ ያንተ ችግር እኔም ጋር አለ ነው ያሉት አቡበከር። ተያይዘው ግን መፍትሄ ፍለጋ ነው የሄዱት። ወዴት እንሂድ? ሄደን ነብዩን እንጠይቃቸው ሰለላሁ ዐለይሂ ወሰለም። ነብዩ ጋር ሄዱ። ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነገሯቸው። ያላቸውን ስሜት ሲገልጹላቸው ነብዩ ሰለላሁ ዐለይሂ ወሰለም የነቢያቶች ባህሪ ነቢያቶች ሊኖሩበት የሚችሉበት እንግዲህ አላህ ነቢያቶችን ሲያሸክም የሚሰጠው ሪሳላ አለ፣ እነሱ ላይ ግዴታ የሚሆን ነገር አለ። ነገር ግን ሰዓተ ወሳአ ያ ሐንዘላ ነው ያሉት። በቃ እናንተ ጋር የሚፈጠር ነገር አለ። የሆነ እኔ ጋር ስትመጡ የሚኖራችሁ ስሜት ቤተሰባችሁ ጋር ስትሄዱ የምትመጡበት ስሜት ይለያያል። በቃ አንድ ጊዜ ቤተሰቦቻችሁ ጋር ማረፍ፣ መዝናናት፣ ሌሎች ስሜቶች፣ ይሄኛው ደግሞ የሰው ልጅ ባህሪ የሚፈጠር የሚያጋጥም እንጂ የሙናፊቅነት መገለጫ አይደለም ብለው ገለጹ። ምንድነው ለማንሳት እቺን የመጀመሪያ ሐዲስ ላይ ወይም በዚህ በሰይድና አቡበከር ስዲቅ እና በሰይድና ሐንዘላ መካከል ሪድዋኑላሂ ዐለይሂም ጀሚዓን ያለው ንግግር ማንሳት ያስፈለገው ሐንዘላ ማን ጋር ነው የሄደው? ሰይድና አቡበከር ስዲቅ ጋር። አቡበከር የሄዱት ወደ ማን ጋር? ወደ ነብዩ ሰለላሁ ዐለይሂ ወሰለም ጋር ነው። መፍትሄ ፍለጋ መሄድ ያስፈልጋል። ዛሬ ላሉት ችግሮቻችን በተለይ እንደ ወጣት እቻ ሀገር ዛሬ ድረስ እንዲህ ፖለቲከኛው የሚጮኸው ሌላው የሚጮህባቸው 70% ያላነሰ ወጣት ኃይል አለባት የምትባል ሀገር ናት። ያ ኃይል ደግሞ እንደ ሀገር ለሙስተቅበል ተስፋ ነው ወይ ደግሞ ስጋት ነው ለዚች ሀገር? ዛሬ ላይ ያለው ስጋት በወጣት እኮ ነው አይደለም? ትርምሱም የተለያየ የፖለቲካ ኃይል ለሚፈልገው ዓላማ የሚባሉትንም በዘርም የሚቧደን በምን የሚጠቀመው ይህን ወጣት ኃይል ነው። ይህ ኃይል የሚጠጋበት ማረፊያ የሚሆንበት ወደ የሚሄድበት አቅጣጫ ካልተሰጠው ለዛ ተውጂህ ካላደረገና ያንንም ካልፈለገ የምንከፍለው ዋጋ ብዙ ነው እንደ አኸራ። ለዚህ ነው ሱህባ ያስፈልጋል። ጉድኝት የምንመርጣቸው ለጓደኝነት የምንመርጣቸው የፈለገ ሰው በየትኛውም ተርቢያ ውስጥ አድጎ በየትኛውም ተጨባጭ ውስጥ ኑሮ አዋዋሉን ካላሳመረ ወይም የሚውልበትን ቦታ ካልወሰነና ካልመረጠ ለዛ ነገር ሳይወድ በግዱ ተጋላጭ ይሆናል። እኛ የምንመስለው የምንውልበትን ቦታ ነው። እኛ የምንመስለው የምናሳልፍበትን የምንመርጣቸውን ሰዎች ነው። ስለዚህ ጓደኞቻችንን አዋዋዮቻችንን መምረጣችን የኛ መገለጫ ማሳያ ነው። የወሎ ሰው የሚለው ነገር አለ። የሰው ሀገርን ሌባ በምን ታውቀዋለህ ይላሉ። የሀገርህ ሌባ ጋር ሲሄድ ታየዋለህ ይላሉ። ምክንያቱም ሌባው ሌባ ነው ፈልጎ የሚመጣ ማን ጋር ይሄዳል? ወዴትም አይሄድም። ሁሉም ሰው የሚቧደነው የሚይዘው። ስለዚህ እኛ ልናተርፍ በምንችልበት ተጨባጭ ውስጥ ዛሬ እዚህ መድረክ ላይ ልንመጣ የሚያስገድዱን ነገሮች መኖር ነበረባቸው። ምናልባት አሁን የፊልሙ ሰዓት ሲመጣ የቲያትሩ ሰዓት ሲመጣ ሰው ጓደኛውን ይዞ ነው እኮ የሚመጣው አይደለም? የመረጥናቸው ሰዎች እኛን ወዴት ነው የሚመሩን? ወዴት ነው የሚያመላክቱን? ምን አይነት አቅጣጫ ነው የሚሰጡን? አላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቁን ሰው እንኳን ሳይቀር ወስቢር ነፍሰክ ነው ያላቸው አይደለም? الذين يدعون ربهم بالغداة والعشي ከታላቅነታቸው በወህይ ከመታገዛቸው ጅብሪል ጓደኛቸው ከመሆናቸው ጋር ጓደኛ ምረጥ ነው ያላቸው እኮ አላህ Subhanahu Wa Ta'ala። ነቢዩ ሰለላሁ ዐለይሂ ወሰለም ጓደኛ ምረጥ፣ አዋዋይህን ወስን። ያንተ ጓደኞች እነዚህ በዱንያ ፍቅር የታወሩ ልባቸው በማላያኒ ጊዜያቸውን በሚያሳልፉ ሰዎች ሳይሆን ሌትና ቀን ጌታቸውን በመፈለግ የሚያለቅሱ እነዛ ምስኪኖች ናቸው። ዓይንህን ወደ ሌሎች ከፍ አታድርግ፣ የዱንያ ጌጥ እንዳያስደነግጥህ፣ የምታየው ጊዜ ብልጭልጭ ነገርና የምታየው ጩኸት አንተን እንዳይጎትትህ ነው ያላቸው። ስለዚህ አዋዋይህ ማን ናቸው? አብረህ የምታሳልፋቸው ሰዎች፣ የምታሳልፊያቸው ሰዎች ለመጨረሻችን ማማር፣ ለውጤታማነት ህይወታችን፣ ቀጣይ አኸራ ህይወታችን ዋስትና ሊሆነን የምንችለው የምንመርጣቸው ለህይወት ጓደኝነት የምናጫቸው ሰዎች ይወስናሉ። ብዙ ወንድሞቻችን ብዙ እህቶቻችን በዲን ህይወታቸው መሰረታቸው መልካም ሆኖ በኋላ ላይ ግን ወዳልሆነ ነገር ውስጥ ሲገቡ እናያለን አይደል? በእያንዳንዱ ህይወት እንቅስቃሴያቸው፣ ካኗኗራቸው፣ ከባህሪያቸው፣ ካለባበሳቸው፣ በሁሉ መገለጫዎቻቸው ይወጣሉ። ያንን የሚጎትት ነገር አለ። ወደዛ ነገር እንዲገቡ የሚስባቸው ምን አለ? የመረጡት በህይወት ውስጥ አጋር አድርገው የያዙት ጓደኛ አድርገው የመረጧቸው ሰዎች የነሱ ማንነት መገለጫና ማሳያ ይሆናሉ። ይሄን ነው ማስተካከል፣ ይሄን ነው መወሰን ያለብን። እንደነዚህ አይነት መጽሐፎች ይሄን ነው የሚያሳዩት፣ ሌላ ነገር የላቸውም። ወደ ኸይር ወደ ራሳችን ወደ ማንነታችን ልንመለስ የምንችልባቸው እርሻዳቶች ዛሬ ወደ አብዋብ ጀሀነም የሚጠራው ተጣሪ በበዛበት ሁሉም ነገሮች በሚጮሁበት ጊዜ ኸይር የሚጣሩ ወይም ደግሞ ወደ ኸይር የሚያነሱ በጣም ባነሱበት ጊዜ ቅላ ይኸው እንግዲህ ተቃራኒ ሆነ። መብዛት የነበረበት ይሄኛው ነው፣ የበዛው ግን ሌላው ነው። ማስታወቂያ የሚጮሁለት ሌላው ነው፣ ማህበረሰብ የሚንጋጋበት ሌላው ነው። የተለያዩ መድረኮች እናያለን፣ በብዙ ቦታዎች ላይ እናያለን። ሰው ለዛ ቦታ ካለው ቂማ፣ ለዛ ቦታ ከሚኖረው ግምት የሚከፍላቸው ዋጋዎች፣ የሚያደርጋቸው የሚሰጣቸው ጊዜቶች እንመለከታለን። ቦታ ስንሰጥ ነው። እኔ ብሔራዊ ቲያትር አንድ ዝግጅት ላይ ይሄ ማነቃቂያ ንግግር ፕሮግራም ላይ 11 ሰዓት ለፕሮግራሙ ስገባ በር ተዘግቷል፣ ሰው ግን ተሰልፏል። የሆኑ ልጆች መጡ። ምንድነው ስላቸው አዳራሽ ሞልቷል፣ ትኬት አልቋል። እና እንደው 1000 ብር እየተሸጠ ነበር ትኬት 100 ብር የሚሸጠው እሱንም አጣን አሉ። ከክፍለ ሀገር ነበር ፕሮግራሙ ልንከታተል የመጣ ነው። ስለዚህ የኔ እንግዶች አድርጌ ሁለት ሰው ይዣቸው ገባሁ። 1000 ብር ገዝቶ ፕሮግራም ለመከታተል ለምን ዋጋ ስለሰጡት ያን መድረክ ዋጋ ሰጥተውት ስለመጡ ይገኙበታል። እንደዚህ አይነት ነገሮች ለምንድን ነው ዋጋ የምንሰጠው? ዋጋ እየሰጠን ያለነው ነገር ምንድነው ብለን ብናይ ሐቂቃ በሌሎች ጉዳዮች ላይ ሰዎች ለምን ነጃህ እያገኙ ሄዱ? ለምን ውጤታማ ሆኑ? ለምን ማህበረሰቡ ላይ ተጽዕኖ ማሳደር የሚችሉበትን ስራ መስራት ቻሉ ብለን ስናስብ ዋጋ የሰጠ አካል አለ እነሱን የሚከተል። ዋጋ ካልሰጠን ስለ አንድ ነገር ዋጋ ከሌለ እኛን ማሳያችን ይኸው ነው እኮ፣ ሌላ ምንም አይደለም። እስልምና ሰዎችን የሚለካበት ሚዛን የሚያሳይበት ነቢ መሐመድ ሰለላሁ ዐለይሂ ወሰለም በእስልምና ታሪክ ውስጥ የምታወቅ አንዲት ሴት አለች አይደለ? የመስጊድ ቆሻሻ የምታነሳ የነበረች ሴት። ነቢዩን ያክል ሰው የኡማ መሪ ሆነው ያቺ ሴት ስትጠፋ ጠይቀዋል እኮ አይደል? የት ደረሰች ነው ያሉት። ያቺ መስጊድ የምታጸዳ ሴት የት ገባች? ማን ነው የሚያስተውላት? ነቢዩ ግን አስተዋላት። አይ እሷማ ታማ እኮ ድንገት ሞተች፣ ቀበርናት። ሳትነግሩኝ አሉ እርሱ። አዎ ሳልነግሮት busy እንዳናረገዋት፣ አይ ቀብሯን አሳዩኝ አሉ። ቀብሯ ላይ ሄደው ሰላተል ጀናዛ ሰገዱ ረሱል ሰለላሁ ዐለይሂ ወሰለም። ቂማ ማለት ይሄ ቦታ ለነገራቶች የምንሰጠው ቦታ ሲኖር ለዛ የምንሰጠው ክብር፣ ለጉዳዩ የምንሰጠው ትኩረት በዛው ልክ ይሆናል። ለጉዳዮቹ ትኩረት መስጠት ካልቻል ዋጋ እንከፍላለን። ዛሬ ተጨባጫችን አደጋ ላይ ነው ያለው። እንደ አጠቃላይ ሙስሊም ምናልባት በጣም ብዙ መድረኮች ያስፈልጉናል፣ ብዙ ማውራትና ብዙ መወያየት ያስፈልጉናል። በብዙ የተደበላለቀ ነገር ውስጥ እየኖረ ነው ያለ ይሄ ሙስሊም፣ በብዙ ማንነቶቹ የተደበላለቀ፣ አንዴ በብሔሩ፣ አንዴ በማንነቱ፣ አንዴ በእስልምናው፣ አንዴ በብዙ ማንነቱ ብዙ መልካም የሚመስሉ ነገሮች አሉ። በዛ ተቃራኒ ደግሞ ብዙ አደገኛ ነገሮች እኛ ላይ መጥተዋል። እነዛን ነገሮች አቅጣጫ ልንሰጥ የምንችላቸው ይሄው ዑለማው፣ ይሄው ዱዓቱ፣ እነዚሁ እስላማዊ መሰረትን ሊያስይዙ የሚችሉ መስመር የሚያስይዙን መጽሐፍቶችና የተለያዩ እንትኖች ናቸው። ስለዚህ መምረጥ፣ የጓደኛን መምረጥ፣ ሰው መቼም መጽሐፍን ጓደኛው ያደረገ ሰው ይከስራል አይከስርም? በቃ ኸይር የሚያመላክተው የዕለት ከዕለት ህይወቱን የሚለካበትና የሚመዝንበት ማሳያ የሆነውን ነገር እነዚህን ነው እኛ እንድንኖራቸውና እንድንተገብራቸው የሚፈለገው። ስለዚህ መጽሐፍም ነው ሌሎች መጽሐፍቶች፣ ሌሎች መድረኮች ስናስብ ስለ ነገራቶች ያለንን ትኩረትና ዋጋ ማሳያ መገለጫ ነው፣ ሌላ አይደለም። ስለዚህ እኛም እንወስን፣ የት ነን ያለነው፣ ማን ጋ ነው እየኖርን ያለነው፣ ምን ነው የምንፈልገው ብለን ስንወስን የውሳኔያችን ማሳያ እነዚህ ይሆናሉ የሚለውን መልእክት ለማስተላለፍ ነው። አመሰግናለሁ። ቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።